السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሼህ አብዱልከሪም ሼህ በድረዲን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት፣ ሼህ አባስ ያሲን፣ የጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ሰብሳቢ፣ ሼህ ጅላሉ ያሲን፣ የጉመር ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢ፣ ውድ መሻይሆቻችን፣ ውድ ኡስታዞቻችን፣ የተከበራችሁ እንግዶቻችን፣ እንዲሁም የአካባቢ ማህበረሰብ በሙሉ ጥሪያችንን አክብራችሁ ለዚህ ደማቅ የሁፋዞች ምረቃ ላይ ስለተገኛችሁ በተቋሙ ስም ምስጋና እናቀርባለሁ። እንኳን ደህና መጣችሁ። አልሂዳያ እስላማዊ ዩኒቨርሲቲ በምዕራፍ 1 ያስገነባውን መስጅድና መድረሳ ካስመረቀበት ታህሳስ 2 2015 ማግስት ጀምሮ ብዙ ስራዎችን ሲያከናውን ቆይቷል። ከነዚህም ውስጥ ከ2013 ጀምሮ ስንጠይቅ የነበረው የዩኒቨርሲቲው ግንባታ ማስፋፊያ ቦታ ከምዕራፍ 1 ፕሮጀክት ምረቃ ማግስት ጀምሮ ጥያቄውን ወደ ጉራጌ ዞን አስተዳደር በመውሰድ ከብዙ ውይይቶች በኋላ በአመቱ ጥር 26 2016 የአልሂዳያ እስላማዊ ዩኒቨርሲቲ ጠቅላላ ጉባኤና የምስረታ ጉባኤ ላይ አቶ ላጫ ጋሩማ የጉራጌ ዞን ዋና አስተዳዳሪ መድረኩ ላይ በመገኘት 12,500 ካሬ ቦታ መስጠታቸውን አብስረዋል። አላሁ አክበር።
አላሁ አክበር።
የአልሂዳያ እስላማዊ ዩኒቨርሲቲ ፕሮጀክት ለማስተዳደር ምቹ እና ህጋዊ ይሆን ዘንድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ካስቀመጣቸው አደረጃጀቶች ውስጥ ለአልሂዳያ ተስማሚ የሆነውን በመምረጥ የጉራጌ ዞን ወረዳዎችን ባማከለ መልኩ በተውጣጡ ዑለሞች፣ ነጋዴዎች፣ ምሁራን፣ ወጣቶችና ሽማግሌዎችን ባካተተ መልኩ በማህበር ተደራጅቷል። ማህበሩ አጠቃላይ 116 የጠቅላላ ጉባኤ አባላት ያሉት ሲሆን ሁሉንም ወረዳዎች በወከለ መልኩ 13 የስራ አስፈጻሚ ቦርድ አባላት ተመርጦለታል። አዲስ የተዋቀረው ቦርድ መሬቱ በተገኘ ማግስት ጀምሮ ታዋቂ ከፍተኛ ዲዛይነሮችን ጋብዞ በተለያዩ መስፈርቶች በማወዳደር የአልሂዳያ እስላማዊ ዩኒቨርሲቲ ሙሉ ዲዛይን እንዲሰራ አድርጓል። የውድድሩ አሸናፊ ማርስ ኢንጂነሪንግ የተባለ ድርጅት ሲሆን ዲዛይኑም በ3 ወራት ወስዶ በተለያዩ መልኩ ያያችሁትን ውብ ዲዛይን በ650 ሺህ ብር ክፍያ ሰርቶ አስረክቦናል። ዲዛይኑን ከተረከብን በኋላ በግንቦት ወር መጨረሻ ጀምረን የሁለት ህንፃዎች ማለትም የአንድ ባለ አራት ፎቅ የመኖሪያ ዶርምና የአንድ የባለ ሶስት ፎቅ መማሪያ ህንፃዎች ግንባታ የጀመርን ቢሆንም የምዕራፍ 1 ምረቃ እለት የተለየቱ ገንዘቦች ከ80% በላይ ገቢ ሊሆኑ ባለመቻላቸው የህንፃዎቹ ግንባታ እየስተጓጎለ ይገኛል። የዩኒቨርሲቲው ግንባታ በአጠቃላይ ወጪ ግንቦት ላይ በተሰራ ግምት ከ3 ቢሊዮን ብር በላይ የነበረ ቢሆንም አሁን ላይ ከዶላር ምንዛሪ ጋር ተያይዞ ወይም ለውጦች መኖራቸውን ተከትሎ በአጠቃላይ በእጥፍ ወጪውን የጨመረበት ሁኔታ ላይ እንገኛለን። ዲዛይኑ አጠቃላይ 16 ብሎኮች ወይም ህንፃዎች ያሉት ሲሆን ለፕሮጀክቱ የተረከብነው መሬት በቂ ባለመሆኑ ዲዛይኑ ላይ እንዳያችሁት ህንፃዎቹ በጣም ተቀራርበው ተጨናንቀው ይታያሉ። ስለሆነም በዚህ አጋጣሚ ወረዳውም ዞኑም ክልሉም የተቋሙ ግዝፈትና የሚሰጠውን ሀገራዊ ጠቀሜታ ታሳቢ በማድረግ ተጨማሪ የማስፋፊያ ቦታ በመስጠት እንዲተባበሩን ባላህ ስም እንጠይቃለን። ሌላው ከ4 ዓመታት በፊት ያስጠናነውን ለአልሂዳያና ለአካባቢው 500 አባወራዎች ሊያገለግል የሚችል የከርሰ ምድር ውሃ ከዚህ ወር በኋላ ለማስቆፈር ከርሰ ምድር ውሃ ከሚቆፍር ድርጅት ጋር ውል ተዋውለናል። ውሃው በአሁኑ ወቅት ለአልሂዳያ ፕሮጀክት ግንባታ እጅግ አስፈላጊ ከመሆኑም በላይ ውሃ ለማግኘት ከ4 እስከ 6 ኪሎ ሜትር ርቀት የሚጓዙ በአልሂዳያ ዙሪያ ያሉ ወይም የሚኖሩ እናቶች ችግርም ለመፍታት ያለመ ነው። የውሃው ፕሮጀክት ወጪ በአጠቃላይ ከ10 ሚሊዮን ብር በላይ እንደሚጠይቅ ተገምቷል። አሁን ባለው ወጪ ማለት ነው። ወደ ዛሬ ተመራቂ ሁፋዞች ስመለስ የአልሂዳያ ቁርአን ሂፍዝ ማዕከል ከ2 ዓመት በፊት ደረሶቹን ሲቀበል የአንድ ተማሪ ወጪ በወር 3000 ሂሳብ በ2 ዓመት 72,000 ብር የነበረ ሲሆን ለ24 ተማሪዎች የ2 ዓመት ወጪ ልዩ ልዩ ወጪዎችን ጨምሮ ወደ 1.6 1.9 ሚሊዮን ብር ፈጅቷል። ይህም ወጪ ከአንዳንድ ጊዜያዊ ድጋፎች ውጪ በስድስት ወንድምና እህቶች ቋሚ ወርሃዊ መዋጮ የተሸፈነ ነው። ከዚህ ውስጥ ተክቢር፣ ሀቂቃ እነዚህ ወንድምና እህቶች በጣም ሊመሰገኑ፣ በጣም ዱዓ ሊደረግላቸው የሚገቡ፣ አቅማቸው ፈቅዶ በአቅማቸው ልክ ሆኖ ሳይሆን ከአቅማቸው በላይ በሆነ ነገር ላይ ነው ተሳትፈው እነዚህ ሁፋዞች ዛሬ ላይ እንዲደርሱ ትልቅ አስተዋጽኦ ያደረጉት። ከነዚህ ስድስት ወንድምና እህቶች ውስጥ ሁለት እህቶች አሉበት። እህቶች ማለት አንድ እናትና ልጇ ናቸውና ለእነዚህም እናትና ልጅ ትልቅ ዱዓ እንድታደርጉላቸው በአላህ ስም ጠይቃለሁ። በቀጣይ 2 ዓመታት የቁርአን ሂፍዝ የምናስተምራቸው ተማሪዎች ምዝገባ ከነገ መስከረም 2 ጀምረን እስከ መስከረም 10 እንጀምራለን። ምዝገባው እናከናውናለን። አሁን ባለው ዋጋ ለአንድ ተማሪ የኡስታዞችን ደሞዝ ጨምሮ እስከ 6000 ብር ይፈጃል በወር ማለት ነው። በ2 ዓመት 144 ሺህ እንደማለት ሲሆን በአጠቃላይ 50 ተማሪዎችን በአሁኑ ሰዓት ብንቀበል በ2 ዓመት ውስጥ 7.2 ሚሊዮን ብር ያስፈልገናል። ስለሆነም ውድ ወንድምና እህቶች በዩኒቨርሲቲው ግንባታ፣ በውሃው ፕሮጀክትና በመድረሳው ፕሮጀክት የአቅማችሁን በመሳተፍ አሻራችሁን እንድታሳርፉ በአላህ ስም ጠይቃለሁኝ። አመሰግናለሁኝ።
አዲስ አበባ አስተባባሪና እንዲሁም ደግሞ አሁን አልሂዳያ እያደገ ሲመጣ ዩኒቨርሲቲውን እያሰራ ያለው የአልሂዳያ እስላማዊ ማህበር ዋና ስራ አስኪያጅ ነው። የዚህኛው እዚህ ያለው መድረሳ ስራ አስኪያጅ ሳይሆን እንደ አጠቃላይ የአስተባባሪው ኮሚቴና የዚህኛው አሁን በሪፖርቱ ላይ ያበሰረንን የአልሂዳያ እስላማዊ ማህበር ስራ አስኪያጅ ነው። እንግዲህ ለሪፖርቱ በጣም እናመሰግናለን። ሐቂቃ የተሰሩ ስራዎችና እያየናቸው ያሉ ውጤቶች አላህ ሱብሓነሁ ወተዓላ መጨረሻቸውን ያሳምርላቸው ዘንድ ዱዓ የምናደርግበት የምንመኝበት፣ እንዲሁም ደግሞ ሐቂቃ እንግዲህ ቅድሙ ቁርአን ላይ ከሰዎች መካከል በኸይር ላይ ተሽቀዳዳሚ ሰዎች አሉ ብሎ አላህ አወድሷቸዋልና በየትኛውም አላህ ባገራልን ልክ በእውቀታችን፣ በጉልበታችን እንዲሁም በገንዘባችን ሁሉ ከቀዳሚዎች እንድንሆን አደራ ማለት እፈልጋለሁ። በመቀጠል በዛሬ ፕሮግራማችን ላይ በክብር ተገኝተው ለዚህ ለታደመው ማህበረሰብ መልእክት ያስተላልፉልን ዘንድ የዛሬው የፕሮግራማችን የክብር እንግዳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲንን ወደ መድረክ በመጋበዝ አጠር ያለች መልእክት እንዲያስተላልፉ ጋብዛለሁ። ሼክ አብዱልከሪም ሼክ በድረዲን فليتفضل مشكورا ومأجورا።
بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام وهي دار أهل السلام. أقول لكم السلام عليكم ورحمة الله وبركاته. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. የተከበሩ የጉራጌ ዞን እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ አባስ ያሲን፣ የተከበሩ የዚሁ የጉመር ከኛው አብራክ ያወጡ ሼህ ሰላሀዲን መለስ፣ የተከበሩ ኡስታዝ አዩብ ድርባችሁ፣ የተከበራችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ ዑለማዎቻችን፣ ዳዒዎቻችን፣ የተከበራችሁ የመንግስት አካላት፣ የጸጥታ አካላት፣ ክቡራትና ክቡራን፣ ከሁሉም በማስቀደም አላህን ከልብ እያመሰገንኩኝ በቅድሚያ የዛሬ ተመራቂዎች ተማሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ። እንደዚሁም የተማሪዎች ወላጆች፣ ሞላ ሙስሊም ህብረተሰብ እንኳን ደስ አለን፣ እንኳን ደስ አላችሁ። የተከበራችሁ ውድ ምዕመናን፣ ይህ አልሂዳያ ዩኒቨርሲቲ በማዕከላዊ ኢትዮጵያ መገኘቱ፣ በጉራጌ ዞን መገኘቱ፣ በጉመር ወረዳ መገኘቱ ትልቅ የሆነ ሀዲያ ነው። ትልቅ የሆነ የአላህ ስጦታ ነው። ስለዚህ ለዚህ ለአላህ ስጦታ ልባዊ ምስጋና ሁሉም ያስፈልገናል። አልሐምዱሊላህ። ይህ ማዕከል ወደ ምስራቅም ወደ ምዕራብም ወደ ሰሜንም ማዕከል የሆነ ቦታ ስለሆነ ሞላ ኢትዮጵያ የሚያዳርስ የሆነ ለወደፊቱ ትልቅ ተስፋ የምንጠልበት ዩኒቨርሲቲ አሉ ከሚባሉት ከዋናዎቹ አንዱ ይህ አልሂዳያ ዩኒቨርሲቲ ነው። በወሬ ሳይሆን በተግባር በስራ ቀድሞ ያሳየ ዩኒቨርሲቲ ቢኖር ይህ አልሂዳያ ዩኒቨርሲቲ ነው።
አላሁ አክበር።
ስለዚህ ለዚህ ዩኒቨርሲቲ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ የለፋችሁ ወንድም እህቶች፣ እናት አባቶች ከልብ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም ከልብ አመሰግናለሁ። እንደምታዩት ዩኒቨርሲቲው ገና ብዙ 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 ነገር ነው የሚጠበቅበት። ብዙ ያልተሟሉ ነገሮች ስላሉት የአኼራ ጉዳይም አያልቅም። ትልቁ ነገር ደግሞ የአኼራ ጉዳይ ነው። ለአኼራ ስንቅ መያዝ ስላለብን እዚህ ቦታ ላይ የምናውለው ነገር ሁሉን ኸይር ያካተተና የያዘ ስለሆነ ቁርአኑንም መስጂዱንም መድረሳውንም ሌላ ሌላ ኸይራቶችን ሁሉ የያዘ ስለሆነ እዚህ ማዕከል ላይ የምናደርገው ነገር ዘርፈ ብዙ ጥቅም ስላለው ምንም ወደ ኋላ ልንል አይገባም። አርሶ አደሩም፣ አርብቶ አደሩም፣ ነጋዴውም፣ አገር ውስጥ ያለው ውጭ ያለውም፣ ከተማውም ገጠሩም ያለው ሁሉም ማለት ነው በአቅሙ ይህንን ዩኒቨርሲቲ ከፍ አድርገን ለመላው ኢትዮጵያ ብሎም ለአፍሪካ አርአያ እንዲሆን ልንሰራ ይገባል እንላለን።
አላሁ አክበር።
ስለዚህ አሁንም የተሰሩ ነገሮች በጣም ደስ የሚሉ በጣም የሚያኮሩ ናቸው። ከዚህ አንጻር ያው ፈረስ እየሄደ እየሄደ አለንጋ እንደሚጨመረት ነው እያልን ያለ ነው እንጂ አልተሰራም እያልን አይደለም ያለ ነው። የትም ቦታ ካሉ ማዕከሎቻችን እንደ አልሂዳያ ዩኒቨርሲቲ በተግባር የሚያኮራን የለም ብል ማጋነን አይሆንም። አገሬ ስለሆነ አይደለም፣ ክልሌ ስለሆነ አይደለም። ስለዚህ እንደጀመርነው ኢንሻአላህ እንጨርሰዋለን።
ኢንሻአላህ።
ቀጣዩ እንደምታዩት ይኸው 2016 አሰናብተን ወደ 2017 እየገባን ስለሆነ በዛም በረቢዑል አወል ወር ላይ የዛሬ ህዝብ ተማሪዎች ምሩቃንን ልዩ የሚያደርጋቸው ነገር ብዙ ነገር አለ። ከዚህ አንጻር በጣም ደስ የሚል ነገር፣ በጣም የሚያሳስብ ብዙ ትሩፋቶች አሉት። ስለዚህ ይህ አገር እንደምታዩት የመሻይኾቻችን አገር ነው። የነ ቀጥበሬ፣ የነ አብሬት፣ የነ ዘቢ ወዘተ የመሻይኾቻችን አገር ላይ እንዲህ አለ። የነሱ ይሄ የምናየው ሁላ የነሱ ውጤት ነው። ትናንትና እነሱ የለፉበት ሀገር ስለሆነ በተለይ ይህ ቦታ ደግሞ ታሪክ ያለው ቦታ ነው። ይህ አሁን ማዕከል ድሮ ድሮ ብዙ ዳዕዋ የተደረገበት፣ ብዙ የጂሃድ የዳዕዋ ስትራቴጂ የነበረ ቦታ ታሪክ አንባቢዎቹ ባለፈውም ነግረውናል። ስለዚህ ቦታውም ታሪካዊ ስለሆነ ህዝቡም ታሪካዊ ስለሆነ ይህ ነገር የጉመር ህዝብ አባት ሆኖ ሌላውም ቤተሰብ ሆኖ ሁሉም ይህንን ማዕከል ከፍ ማድረግ አለብን እንላለን። አሁንም ግን አደራ የምንለው ነገር በዚህ በሚዲያ የምታየው አካባቢ በሙሉ የሩቁም የቅርቡ ዘመዱም ባዕዱም እዚህ ቦታ ላይ አሻራውን ሊያሳርፍ ይገባል እንላለን። በተረፈ ለዚህ ፕሮግራም ስኬት የለፋችሁ ሁላ ወንዱም ሴቱ ዘመዱም ባዕዱም አላህ ይኽሊስ አላህ ይክፈላችሁ እያልኩኝ ዝናብ እየመጣ ስለሆነ ፕሮግራም እዚህ አሳጥራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወራህመቱላህ። ስሜ ፋይዙ ረህማን መሐመድ ኑር እባላለሁ። የመጣሁት ያው ከዚህ ከጎመር ነው። ሰፈር ወደ አረቅ አካባቢ ነው።
እናንተ አሁን የመጀመሪያው የአልሂዳያ ፍሬዎች ናቸው አይደለ?
አዎ።
ምን ተሰማህ? ያው ዛሬ ሂፍዝን ያጠናቀቅበት ቀን ነው። ያው ሰው ሂፍዝን ሲያጠናቅቅ የሚሰማው ልዩ ስሜት አለ። ምን ተሰማህ?
አልሐምዱሊላህ ያው የተሰማኝ ስሜት በጣም ጥሩ ስሜት ነው የተሰማኝ። ከእንግዲህ ያው አልሂዳያት በእኛ በዚህ መልክ ሳስብ ወደ በጥሩ ሁኔታ እንደሚያሻሽል፣ በጥሩ ሁኔታ አሪፍ ውጤት እንደሚያመጣ አስባለሁ።
እዚህ መርከዝ ውስጥ ምን ምን አይነት ደርሶችን ወስዳችኋል? ከሂፍዝ ባሻገርስ ምን አይነት ነገሮች ነው?
ያው ከዚህ ግቢ ያገኘናቸው ትምህርቶች የተጅዊድ ትምህርት አግኝተናል። የአቂዳ፣ የፊቅህ፣ የሐዲስ፣ ሲራ አግኝተናል። እንደዚሁም ደግሞ የኸጥ ትምህርትም አግኝተናል። እንደዚሁም ተጨማሪ ተፍሲርም በተወሰነ ሁኔታ አግኝተናል።
ያው እዚህ ስትመጡ ምን አይነት ደረጃ ላይ ነበር ከዚህ መርከዝ?
ያው እዚህ ከመግባታችን በፊት ነዘር እንጂ ከነዘር ውጭ ሌላ የቀራነው ነገር አልነበረም። ነዘር ብቻ ነበር የቀራነው።
እሺ፣ ማስተላለፍ የምትፈልገው ነገር ከዚህ መርከዝ ስትወጣስ በምን መልኩ ነው? አሁን ሂፍዝ በራሱ ኃላፊነት ነው። ማህበረሰቡን ማስተማር ኃላፊነት ነው። ሙራጃ ማድረግ በራሱ ኃላፊነት ነው። በምን መልኩ ኃላፊነትን ትወጣለህ?
ያው ከዚህ በኋላ እኔ ማስበው ቅራት ለመቀጠል ነው። ከቁርአን ሂፍዝ ባሻገር ሌሎች የኪታብ እውቀቶችን ለመማር ነው ማስበው እና በዛ ሁኔታ ደግሞ የኪታቡን ትምህርት እየተማርኩኝ ከዛ በጎን ደግሞ የቁርአን ሙራጃ ለማድረግ እፈልጋለሁ።
ስሜ ዛኪር ሚፍታህ እባላለሁኝ። የአልሂዳያ እስላማዊ ዩኒቨርሲቲ ቦርድ ሰብሳቢ ነኝ።
ያው አልሂዳያ ብዙ ከተለፋለት በኋላ የበኩር ልጆቹን ዛሬ ያስመረቀው ነው። ምን ተሰማህ ከሚለው ጋር አያይዘህ ስለ አልሂዳያ የተወሰኑ ነገሮች።
ዛሬ ያው የመጀመሪያ ሁፋዞቻችን ነው ያስመረቅነው። ከዛሬ 2 ዓመት በፊት ጀምሮ ስናስተምራቸው የነበሩ 24 ተማሪዎች ነው ያስመረቅናቸው። በጣም እጅግ ደስ ብሎኛል። የመጀመሪያውም እንደመሆኑ ምናልባት እንደ አካባቢ ተመላላሽና ብዙ የአካባቢ ነባር ተማሪዎች አሉት ከ250 ተማሪ በላይ። ነገር ግን እነዚህ ሀፊዞቹ የመጀመሪያ ምሩቆች ናቸው። በጣም ደስ ብሎናል። አልሐምዱሊላህ። ቀጣይ ደግሞ በዚሁ መልክ ብዙዎችን እናፈራለን ብለን እናስባለን። አልሂዳያን በተመለከተ በተወሰነ መልኩ ለመግለጽ አልሂዳያ እስላማዊ ዩኒቨርሲቲ ነው። ይሄ በመጀመሪያ ምዕራፍ ያስገነባው ነው መስጂድና መድረሳ የምታዩት። የዛሬ 2 ዓመት አካባቢ ተመርቆ ስራ ጀምሮ ዛሬ ላይ በ2 ዓመት ውስጥ ደግሞ እነዚህን ሁፋዞችን ለማስመረቅ በቅተዋል። በቀጣይ ደግሞ ፕሮጀክቱ አሁን ካለንበት ከመድረክ ጀርባ ማለት ነው ሁለት ህንፃዎች ግንባታ ጀምሯል። የዩኒቨርሲቲው ወደ 3 ቢሊየን ብር በኢትዮጵያ የተገመተ ወጪ ያለው ዩኒቨርሲቲ ግንባታ already ግንቦት ላይ የሁለት ህንፃዎችን መሰረት ጀምረን እየገነባን ነው የምንገኘው። በቀጣይ ደግሞ ምናልባት በቀጣይ 5 ዓመታት ፕሮጀክቱን ቢያንስ የተማሪዎቹን አንድ dorm ና የሆኑ መማሪያ ክፍሎችን እንትን አድርገን በዩኒቨርሲቲ ደረጃ ስራ እንጀምራለን ብለን እናስባለን።
ያው እስካሁን ይህንን ማዕከል ለማቋቋም ብዙ ተግዳሮቶችን እያለፈ ነው የሚገኘው። ከማህበረሰቡ ምን ይጠብቃል? በምን መልኩ ድጋፍ ማድረግ ይችላል?
ሀቂቃ ይሄ ፕሮጀክት አልሂዳያ ከመጀመሪያ ምዕራፍ 1 ጀምሮ የማህበረሰብ ፕሮጀክት ነው። ማህበረሰቡ ነው አስተዋጽኦ አድርጎ እየገነባ የሚገኘውና ከተለያዩ ከባለ ሀብቶች ውጭ ሀገርም ሀገር ውስጥም ካሉ ወንድም እህቶች በተሰበሰበ ነው ይሄን የምዕራፍ 1 አስመርቀን ስራ ላይ ውሎ ዛሬ ላይ እነዚህን ተማሪዎች ማስመረቅ የበቃ ነው። ከዛ ባሻገር ቀጣይ ያለው ፕሮጀክት ቅድም እንደገለጽኩት cost ኡ በጣም huge ነው። ግንቦት ላይ በነበረ ዶላር ምንዛሪ ለውጥ ከመኖሩ በፊት በተገመተ cost ወደ 3 ቢሊየን፣ ምናልባት አሁን ደግሞ 100% ጭማሪ እንኳን ቢያደርግ ወደ 6 ቢሊየን ሊፈጅ የሚችል ፕሮጀክት ነው። ለዚህ ደግሞ የማህበረሰብ ፕሮጀክት እንደመሆኑ በቀላሉ ይሰራል ተብሎ አይገመትም። ብዙ challenge ይኖረዋል። ምክንያቱም ብዙ ሰዎች ይነይታሉ፣ ገቢ ለማድረግ ብዙ ጊዜ ሳይሳካ የሚቀርበት ሁኔታ አለ። ከአንዳንዶች ደግሞ የተለያዩ የመሬት issue ዎች ተያይዞ ያሉብን ብዙ ችግሮች ነበሩ። አልሐምዱሊላህ አሁን ላይ የመሬቱን የማስፋፊያ ጥያቄ ከ4 ዓመት በፊት የጠየቅነውን ቦታ ከ5-6 ወር በፊት ምላሽ አግኝተዋል። ምላሹ ግን በቂ አይደለም። በቀጣይ አሁን ከተሰጠን እጥፍ ወይም 2-3 እጥፍ መሬት ያስፈልገናል። ያንን ፕሮጀክቱን ጀምረን ሁለቱ ህንፃዎች እየገነባን ያንን ጥያቄ እንቀጥላለን በሚል ነው የጀመርና አንደኛው challenge ኣችን የመሬት issue አለብን። ሁለተኛው challenge cost ኡ ብዙ ከመሆኑ ጋር ኢትዮጵያ ውስጥ ያለውም ውጭም ያለው ማህበረሰባችን ኡማው በሙሉ እንዲተባበር እንዲያግዘን እንፈልጋለን። እንደምታውቁት ለኢትዮጵያ እስላማዊ ዩኒቨርሲቲ የመጀመሪያ ነውና ይሄንን ዩኒቨርሲቲ በታሰበው ልክ እውን እንዲሆን የሁሉም አስተዋጽኦ የወንዱም የሴቱም አስተዋጽኦ በጣም እጅግ ያስፈልገናል። በዚህ ረገድ ሁሉም እንዲተባበረን በአላህ ስም ጠይቃለን።
ያው አልሂዳያ ዩኒቨርሲቲ ከስሙ ጀምሮ እንደ ሀገር ራሱ አዲስ ነው። ምክንያቱም ኢስላማዊ ዩኒቨርሲቲዎች በሀገራችን ስላልተለመዱ ማለት ነው። አልሂዳያ እውን ሲሆን ምን ምን አይነት አዲስ ነገሮችን ለማህበረሰቡ ይዞ
አያይዘህ በዛው ፕሮጀክቱን በስንት ጊዜ ለማጠናቀቅ አቅዳችኋል የሚለው ጥያቄ አያይዘህ መልስ።
አልሂዳያ ከዩኒቨርሲቲ አንጻር እንደ ኢትዮጵያ አዲስ ከመሆኑ ጋር እኛ አሁን curriculum ያው የኢትዮጵያ እስልምና ጉዳዮች የሚቀርጸው curriculum ይኖራል በዩኒቨርሲቲ ደረጃ። ነገር ግን እኛ እንደ ፕላን አድርገን አሁን ያያችሁት የእስላማዊ ዩኒቨርሲቲ ዲዛይኑ ሲሰራ 7 department ኦች ይኖሩናል ብለን ነው ያሰብነውና ከ7 department ኦች አንዱ የቁርአን ነው፣ የሀዲስ፣ የተለያዩ department ኦች አዋቅረን ቢያንስ በአመት በእያንዳንዱ department 100 100 ተማሪ የመጀመሪያ ዙር ብንቀበል 5 ዓመት ውስጥ 4000 ተማሪዎች ሊኖር ይችላሉ። በዛ ረገድ አስበን ነው እየሰራን ያለነውና አንዳንዴ ድሮ የነበሩብን challenge ኦች ብዙ መሻይሆቻችን ብዙ ትልቅ የተማሩ ሰዎች certified አይደሉም፣ ሰርቲፊኬት የላቸውም፣ ዲግሪያቸው የላቸውምና እውቀታቸው ቢኖርም ያንን ደግሞ ወደ professional system ወደ ዲግሪና ከዛ በላይም ባለው መስመር እንዲገቡና ያንን certified የሚሆኑበትን መንገድ የመፍጠርም አላማ አለን ማለት ነውና ከዛ አንጻር የዩኒቨርሲቲ በተለይ ኢትዮጵያውያን ብዙዎቹ በዶክተሬት በተለያዩ መልኩ የሚማሩ ወንድሞቻችን ወደ ሳውዲ፣ ወደ ግብጽ፣ ወደ ሱዳን እየሄዱ ነው የሚማሩትና ያንንም ነገር በሀገር ውስጥ ለማስቀረትም ታስቦ ነው እየተሰራ ያለው ማለት ነውና ከዚህ አንጻር ብዙ ፋይዳዎች ብዙ ለውጦች ያመጣል ብዬ ነው የምጠብቀው። ምናልባት ሁለተኛው ጥያቄ ከፕሮጀክቱ ጋር እንደኛ ፕላን በ5 ዓመታት ውስጥ የማጠናቀቅ ፕላን አድርገናል እንደ ስትራቴጂ። ነገር ግን ካሉ challenge ኦች አኳያ ምናልባት ማህበረሰባችን ይሄ የማህበረሰብ ፕሮጀክቶች ላይ ንቁ ተሳታፊ ከመሆን አንጻር ብዙ gap ኦች አሉ። ያንን ተረድቶ በአግባቡ ሰው ሊረዳን ከቻለ አሁን ያያችሁት ዲዛይን ወደ 16 ብሎኮች ናቸው ያሉትና የ dormitory ና የመማሪያ ክፍሎች ናቸው። እነዚህም በ5 ዓመታት ውስጥ ማጠናቀቅ ይቻላል። ለብዙ ለማህበረሰቡ ስንከፋፍለው በጣም እጅግ simple ነው። እንደ ኢትዮጵያ ሙስሊሙ ውስጥ አንዳንድ ብሎክ መስራት የሚችሉ ብዙ ባለሀብቶች አሉ እና 16 ብሎክ 16 ሰዎች ሊገነቡት የሚችሉት ነው ሀቁን ስንናገር ማለት ነውና በዛ ረገድ ካገዙን በ5 ዓመታት ውስጥ ይሄነውን ማድረግ እንችላለን። ያም አይሆን ከሆነ ግን ጎን ለጎን ሁለት ህንፃዎች አሁን dormitory እና መማሪያ ብለን የጀመርነው ሁለቱን እንትን አድርገን ስራ እየሰራን ተማሪዎችን የማስገባትና ወደ ስራ የመግባት አላማ ነው የያዝነው ማለት ነው።
ነገር ግን አንድ ጥያቄ የሆነብኝ ነገር ምንድነው፣ ለዚህ ተቋም ግንባታ እውን ለማድረግ የሚፈጀው በጀት በጣም ከፍተኛ ነው። ህዝቡን በመጠየቅ ብቻ መሸፈን የሚችል አይመስለኝም። ማለት በጥቂት ጊዜ ይህን ራሱ አንድ ራሱን ፕሮጀክት የሚጠይቅ ስለሆነ የታሰቡ ነገሮች ምንድን ናቸው? ተቋሙን ለማቆም ራሱ በጀት በጣም ከፍተኛ ነው እና በምን መልኩ ለመሸፈን
በዋናነት እንደገለጽሽው ፕሮጀክቱ ወጪው በጣም ከፍተኛ ነው። ያ ወጪ ከማህበረሰቡ ብቻ collect ተደርጎ የሚቻል አይደለም በእርግጥ። ነገር ግን የተለያዩ እኛ የምናስባቸው ጎን ለጎን ልንሰራቸው ያሰብናቸው ስትራቴጂዎች አሉ። በእርግጥ ያንም ጎን ለጎንም ለመስራት የታሰቡትም የማህበረሰቡም ተሳትፎ የሚፈልጉ ናቸው። በዋናነት ወደ መስመር እስኪገባ ድረስ የህዝባችን፣ የኡማው፣ የዲያስፖራውም የሌላውም አቅም ድጋፍ በጣም እንሻለን። ከዛ ባሻገር ግን ጎን ለጎን የተለያዩ ኢንቨስትመንቶች ላይ በመሰማራት ለአልሂዳያ በቋሚነት ገቢ ሊያስገኙ የሚችሉ ፕሮጀክቶችም እነድፋቸዋሉ። ከነዛ አንጻር በሁለቱም ዘርፎች በሁለቱም አቅጣጫዎች ከሄድን ያንን እውን ማድረግ እንችላለን ብለን እናስባለን።
በእኔ በኩል ጨርሻለሁ። ቀረ የምትለው ነገር ካለ መጨረሻ።
ደግሜ ማስተላልፈው ይሄ የዩኒቨርሲቲ ፕሮጀክት በጣም ሂውጅ፣ ለኡማው በጣም ጠቃሚ ከመሆኑ ጋር፣ እንደ ኢትዮጵያ አስፈላጊ ከመሆኑ ጋር፣ በተለይ እንደ specifically ደግሞ እንደ ጉራጌ ዞን ስናይ ብዙ የአክፍሮት ኃይላት የበዙበት አካባቢና ብዙ ወገኖቻችን የሚከፍሩበት area ከመሆኑ ጋር መድረሳው በጣም ሊደገፍ ይገባል። ብዙ ኡስታዞች ልናፈራ ይገባል። ዩኒቨርሲቲው መሆን ሆኖ እንደ ኢትዮጵያም እንደ ሀገርም እንደ አካባቢም ብዙ ሊያገለግል እንዲችል ማስቻል ከሁሉም ኡማ ይጠበቃልና በተለይ ከመድረሳው ጋር አሁን ላይ እያመረታቸው ያሉ ሀፊዞች ኡስታዞችን ሀቂቃ አንድ መግለጽ የምፈልገው በዚህ አጋጣሚ ኡስታዞች እዚህ ተማሪዎች ለማስተማር ከሌሎች አካባቢዎች ከሌሎች ክልሎች ነው ኡስታዞች እያመጣን የምናስተምርና ኡስታዞች የሉም አካባቢው ላይ። ስለዚህ ያንንም ለመቅረፍ ይህን በምናደርገው ትግል ውስጥ ሁሉም ኡማ እንዲያግዘን በአላህ ስም እጠይቃለሁ። ጀዛኩሙላህ ኸይር። እናንተም ስለመጣችሁ ሚዲያ ሽፋንም ሰጥታችሁን ከዛ ርቀት 200 ምናምን ኪሎ ሜትር አልፋችሁ መጣችሁ ይህን ስላደረጋችሁ በአላህ ስም እኔም በተቋሙም ስም አመሰግናለሁኝ። ጀዛኩሙላህ ኸይር።